ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም ይህኛው ደግሞ አያሸንፏትም ይላል። ኢየሱስ ያድናል። የገሃነም ደጆች ምን አያደርጓትም? አያሸንፏትም ወይም አይችሏትም። እንግሊዝኛው እንዲህ ይላል፣ "And I say also unto thee that thou art Peter, and upon this rock I build my church, and the gates of hell shall not prevail against it" ይላል። ጴጥሮስ ትርጉሙ አለት ማለት። ከዛ ቁጥር 19 ላይ የመንግሥተ ሰማይን መክፈቻዎች እሰጥሃለሁ፣ በምድር ያሰርኸው ሁሉ በሰማይ የተፈታ ይሆናል፣ በምድርም የፈታኸው ሁሉ በሰማይ የተፈታ ይሆናል ይላልና ኢየሱስ ያድናል። ክብር ለኢየሱስ ይሁን። ጌታ ይባረክ። ቁጥር 18 ላይ ባለው ላይ ትኩረት እናደርጋለን። አንተ ጴጥሮስ ነህ ይላል፣ በዚህ አለት ላይ ቤተ ክርስቲያንን እሰራለሁ አለ። ኢየሱስ ያድናል። ቤተ ክርስቲያን በዚህ context መሰረት የማን ናት ማለት ነው? የኢየሱስ ነች በሉ። ሃሌሉያ። ስለዚህ ቤተ ክርስቲያን ማለት ተጠርቶ የመጡ ማለት ነው። ከጨለማ ግዛት፣ ከዲያብሎስ ግዛት እግዚአብሔርን ለማምለክ የመጡት የወንድና የሴት ልጆች ስብስብ ማለት ነው። በግሪክ ቃል ኤክሌሽያ ይላል። ኤክሌሽያ ማለት ተጠርቶ የወጡ ማለት ነው። ኢየሱስ ያድናል። ቤተ ክርስቲያን ማለት ጣራና ግድግዳ አይደለም። የምናመልክበት ስፍራ አይደለም። ቤተ ክርስቲያን ማለት ሶስት ሰዎች፣ አራት ሰዎች በኢየሱስ ክርስቶስ ስም እግዚአብሔርን ለማምለክ የሚሰበሰቡበት ሰዎች ማለት ነው። የሚሰበሰቡት ሰዎች ማለት ነው። ኢየሱስ ያድናል። እኛ ቤተ ክርስቲያን ነን በሉ። ሃሌሉያ። ከሶስት በላይ ከሆናችሁ በመካከላችሁ እኔ እገኛለሁ ብሏል ኢየሱስ። ሃሌሉያ። ከሁለት ከሶስት ስንበልጥ ቤተ ክርስቲያን እንባላለን። አንድ ሰው ሲሆን ደግሞ the temple of God ይባላል። የእግዚአብሔር ቤተ መቅደስ ይባላል። አንዱ ብቻውን ከሆነ ቤተ መቅደስ፣ the temple of God። ሐዋርያው ጳውሎስ "You are the temple of God" አለ። እናንተ የእግዚአብሔር ቤተ መቅደስ ናችሁ ብሏል። ኢየሱስ ያድናል። Holy Spirit ያድርብናል። የመንፈስ ቅዱስ ማደሪያዎች ነን። ሃሌሉያ። ስለዚህ ተጠርተን መጥተናል። የጠራን ማን ነው? እግዚአብሔር ነው። በሉ እስኪ። ኢየሱስ ያድናል። ስለዚህ ቤተክርስቲያን ማለት ተጠርተው ጌታን ለማምለክ ከጨለማ ግዛት፣ ከኃጢአት ግዛት የወጡ ማለት ነው። በኢየሱስ ስም ኃጢአት በእኛ ላይ ስልጣን የለውም። ኃጢአት ከእኛ ላይ ወድቋል። በደል ወድቋል። እኛን ኃጢአት ሊያሸንፈን አይችልም። ኢየሱስ ኃጢአትን እንድናሸንፍ ኃይል ሆኖናል። ኢየሱስ በሞቱና በትንሣኤው የራሱ አድርጎናል። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ያድናል። ስለዚህ አሁንም በዛ ቦታ ላይ የቤተ ክርስቲያን መሰረት የሆነው አለት ምንድን ነው? አለቱ ምንድን ነው? ኢየሱስ ጴጥሮስን አንተ አለት ነህ አለ። You are rock, rock ነው ያለ። This rock አለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ ሲሞን የሚለውን ስም ኢየሱስ ጴጥሮስ ብሎ ሰየመ። የስም መቀየር ነው ያደረገው እንጂ በእርሱ ላይ ቤተክርስቲያን አትሰራም። የብዙ ሰዎችን ስም እግዚአብሔር ቀይሯል።
ኢየሱስ ያድናል። ለምሳሌ የአብርሃምን ስም አብርሃም ተብሎ ይጠራ ነበረ። የከበረ አባት ማለት ነው። አብርሃም ማለት ደግሞ የብዙዎች አባት ማለት ነው። ኢየሱስ ያድናል። የብዙዎችን ስም እግዚአብሔር ሲቀይር መጽሐፍ ቅዱስ ያስተምረናል። የሳራ ስም ሶራ ነበረ። እግዚአብሔር ግን ከዛሬ ጀምሮ ሶራ ብለህ አትጥራት አለ። ስሟ ሳራ ይባላል። የብዙዎች እናት ትባላለች። እግዚአብሔር አለ። ኢየሱስ ያድናል። ያዕቆብንም እግዚአብሔር ቀይሮታል። ያዕቆብ ይባል ነበር። ያዕቆብ አትባልም አለ። ያዕቆብ ማለት ትርጉሙ አታላይ ማለት ነው። ስለዚህ ስሜ እስራኤል ነው አለ። እስራኤል ማለት ምን ማለት ነው? ከእግዚአብሔር ጋር ታግሎ የሚያሸንፍ። ኢየሱስ ያድናል። ከጸሎት ቦታ ንክች የማይል፣ ተመቸ አልተመቸ እግዚአብሔርን የሚያመልክ ማለት ነው ትርጉሙ። ነገ ሰማይ ባርክ ያለው ካላለ ሰውየው ፍንክች አይልም። ድንጋይ ተንተርሶ ንቅንቅ አይልም። ኢየሱስ ያድናል። ትውልዱ እኮ የሆነ ነገር ጥያቄ ካልተመለሰ ራሱ ይሸሻል። ነገር ግን ያዕቆብ ፍንክች ሳይል ሲቀር እግዚአብሔር ባረከው። ኢየሱስ ያድናል። እስኪ ከጸሎት አልሸሽም በሉ፣ ከአምልኮ አልሸሽም በሉ። ስምሽ ይቀየራል፣ ታሪክሽ ይቀየራል፣ ነገርሽ ይቀየራል። እግዚአብሔር ኢየሱስ ጴጥሮስን አየና ስምዖን ይባል ነበርና አንተ ስምዖን አትባልም አለው። ከዛሬ ጀምሮ ስምህ ፒተር ይባላል። ኢየሱስ ያድናል። ፒተር ማለት፣ ጴጥሮስ ማለት አለት ማለት ነው። ጥንካሬውን ለመግለጽ ነው። ወደ ላይ ከፍ ስትሉ ጥያቄውን የመለሰው ጴጥሮስ ነው። ቁጥር 16 ላይ ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰ። በቃ ወደዛ ወደዚያ ኤርምያስ ነህ፣ ነቢይ ነህ፣ ኤልያስ ነህ ምናምን ይላሉ አንዳንዶች በግምት ኢየሱስን። ጴጥሮስ ግን አለትነቱን በዚህ ነው የምታዩት። አለት እንደሆነ የምናየው ጠንካራ እንደሆነ፣ ከባድ የእግዚአብሔር ሰው እንደሆነ በዚህ ቦታ ላይ እናያለን። ሌላ ትርጉም የለም። ከባድ የእግዚአብሔር ሰው ነው ማለት ነው። ፍንክች የማይል፣ ንቅንቅ የማይል፣ ከአምልኮ፣ ከመሪነት፣ ከተጠራው ጥሪ ፍንክች የማይል ማለት ነው። ኢየሱስ ያድናል። አሜን። And Simon Peter answered ይላል and said, "Thou art the Christ, the Son of the living God." የሕያው የእግዚአብሔር ልጅ ነህ። ኢየሱስ ያድናል። ብዙዎች ያልመለሱትን እሱ መለሰ። ኢየሱስ ገረመው። ኢየሱስ ያድናል። አንዳንዶች ነቢይ ነው ይላሉ፣ አንዳንዶች ኤርምያስ ነው ይላሉ፣ አንዳንዶች ደግሞ ዮሐንስ ነው ይላሉ። ጴጥሮስ ቀጥ አድርጎ የኢየሱስን ማንነት ነገረው። ኤርምያስ አይደለህም አለ፣ ነቢይም አይደለህም። You are ኢየሱስ ያድናል። The Son of living God። ኢየሱስ የሕያው የእግዚአብሔር ልጅ ነው በሉ። ኢየሱስ በሉ እስኪ። የሕያው የእግዚአብሔር ልጅ ነው በሉ እስኪ። ኢየሱስ ያድናል። ለዚህ ነው ፒተር በብዙ ቦታ ላይ መሪ የሆነው። ስለዚህ ኢየሱስ ክርስቶስ rock አለ፣ ጠንካራ ኢየሱስ አለ። ቁጥር 17 ላይ የዮና ልጅ ስምዖን ሆይ አለ፣ ብፁዕ ነህ ኢየሱስ አለ። ይህን የገለጠልህ በሰማይ ያለው አባትህ እንጂ ሥጋና ደም አይደለም አለ። ይህ የሥጋ ግምት አይደለም። የምትገርም ሰው ነህ ኢየሱስ አለ። በጣም አስደናቂ ሰው ነህ። ተገረምኩብህ፣ ተደነቅኩብህ። በጣም you are አለት ነህ። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር አለቶች እንድንሆን ይፈልጋል። አለቶች እንድንሆን። እንግሊዝኛው ደስ ይለኛል። እንዲህ ይላል፣ And Jesus answered and said unto him, "Blessed art" ይላል። Blessed ተባርከሃል። ኢየሱስ ያድናል። ይህኛው አማርኛ ደግሞ ብፁዕ ነህ ይላል።
Simon Barjona, for flesh and blood has not revealed it unto thee, but my Father which is in heaven. በሰማይ ያለው አባቴ ይህን ገልጦልሃል እንጂ የሥጋና የደም መገለጥ አይደለም፣ አይደለም። ከባድ ነው። ኢየሱስ ያድናል። እግዚአብሔር ከባድ በኢየሱስ ስም መልስ እንድታገኙ እግዚአብሔር ይርዳችሁ። የሚጸልይ ሰው ለሰው የከበደውን ነገር ያያል። የሚጸልይ፣ የሚተጋ ሰው፣ የሚንበረከክ ሰው ለዓለም ያልተፈታውን ይፈታል። መንግስታት ያልፈቱትን አንድ የተንበረከከ ሰው፣ አንድ የእግዚአብሔር ዓላማ የሚሰራ ሰው ይፈታል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ ብዙ ሰዎችን ይሄ ነገር ግራ ያጋባቸው። የሮማ ካቶሊክ ቤተክርስቲያን አለቱ ጴጥሮስ ነው ብላ ነው የምታስተምረው። አለቱ ግን ዋናው አለት ማን ነው? ክርስቶስ ነው። የስም መቀየር ነው። ይሄ አለት ማለት ይሄኛው ጴጥሮስ ፒተር ማለት በግሪክ ቃል ትንሽ አለት ማለት ነው። ስለዚህ እኛ ሁላችን ምንድነው? አለቶች ነን፣ ትንንሽ አለቶች ነን። ዋናው አለት ግን ዋናው ቤተክርስቲያን የተሰራችበት፣ ቤተክርስቲያን የተመሰረተችበት በማን ላይ ነው? እሱ በክርስቶስ ላይ ነው ብሎ ሃሌሉያ። አለቱ ኢየሱስ ነው። እስቲ አሜን በሉ። ስምዖን የሚለውን ስም ወደ ጴጥሮስ በለወጠበት ጊዜ የተጠቀመው ቃል ትንሽ አለት የሚል ፍቺ ይሰጣል። በግሪክ ቃል ትንሽ አለት ማለት ነው። ስለዚህ ወገኖች መሸወድ የለብንም። ብዙ ሰዎች፣ ትልቅ ሰዎች ሁሉ በዚህ ዓላማ ላይ ይከራከሩና አለቱ ጴጥሮስ ነው፣ በጴጥሮስ ላይ ነው። ስለዚህ በ church መሪ ላይ ቤተክርስቲያን ትሰራለች። በ church መሪ ወደ ቤተክርስቲያን የሚመጡ ሰዎችን ማዳንም መግደልም ይችላል ብሎ የሚያስቡ ሰዎች አሉ። እኔ ከዚህ ጋር አልስማማም። የ church መሪው ማን ነው? ኢየሱስ ነው ብሎ ሃሌሉያ ሃሌሉያ። ስለዚህ ትልቁ አለት ማን ነው? ሰዎች የሚሰናከሉበትና የእግዚአብሔር አዲስ እቅድ የማዕዘን ራስ የሆነው የተተወው አለት ማን ነው? እርሱም ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 21 ቁጥር 42ን ያገኘ ሰው ካለ ኢየሱስ ያድናል። ሃሌሉያ። ሰዎች ይሰናከላሉ አለ። በዚህ ይህንን አለት ሰዎች ሲያዩ ይሰናከሉበታል፣ ይወድቁበታል አለ ኢየሱስ። ይህንን አለት ሊቀበሉ አይችሉም አለ። ይህንን ድንጋይ እግዚአብሔር ግን የማዕዘን ድንጋይ በጽዮን ላይ አኑሯል ይላል። ኢየሱስ ያድናል። አናጢዎች የናቁት ድንጋይ ይላል እርሱ ነገር ግን የማዕዘን ድንጋይ ሆነ። ማቴዎስ 21 ቁጥር 42 ላይ ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? አላቸው። የማዕዘን ድንጋይ ኢየሱስ ነው። ኢየሱስ ያድናል። ኢየሱስ ያድናል በሉ። ስለዚህ የቤተ ክርስቲያን መሰረት የሆነው ማን ነው? ቤተ ክርስቲያን የምትሰራበት በማን ላይ ነው? እኔ የተሰራሁት በማን ላይ ነው? በክርስቶስ ነው። ኢየሱስ ያድናል። ኢየሱስ ያድናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ማንበብ እንችላለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል፣ ከተመሰረተው በቀር ይላል ማንም ሌላ መሰረት ሊመሰርት አይችልም ይላል፣ እርሱም ኢየሱስ ክርስቶስ ነው ይላል። የተመሰረተው መሰረት ማን ነው? ሰው ነው? የ church መሪ ነው? ፒተር ነው?
አብርሃም ነው አይደለም። መሰረቱ ማን ነው? ኢየሱስ ነው ብሎ መሰረቱ ኢየሱስ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። መሰረቱ ላይ በአለቱ ላይ ያልተሰራው ቤት ምንድን ነው የሆነው? ወደቀ ይላል። በአሸዋ ላይ የተሰራው ቤት መከራ ስመጣ፣ ችግር ስመጣ፣ ነፋሱ ስመጣ ቤቱ ምን ሆነ? ወደቀ ይላል። ይህ ማለት ትክክለኛ ትምህርት ያልተማረ ሰው ማለት ነው። ዝም ብሎ ትባረካለህ፣ ትጥሳለህ፣ ትጓዛለህ ምናምን ተብሎ የተቀመጠ ሰው የተባለው ነገር ሳይሆንለት ሲቀር ከጌታ ይሄዳል ማለት ነው። ትርጉሙ ሌላ ትርጉም የለው። ኢየሱስ ያድናል። ነገር ግን መከራም ችግርም የትኛውም ነገር ቢኖርም ትክክለኛውን የእግዚአብሔርን የወንጌል እውነትን የታጠቀ ሰው በመከራ ይነቃነቃል? አይነቃነቅም። እንደ ኢዮብ ቆሞ እግዚአብሔርን ያመልካል። በቃ ይሄ ነው በአለት ላይ የተሰራ ቤት ማለት። ይሄ ሰው መከራው መጣ፣ ችግሩ መጣ፣ ጎርፉ መጣ፣ ገፋው። ቤቱ ግን በአለት ላይ ስለተሰራ ወደቀ አልወደቀም ይላል። ኢየሱስ ያድናል። አንተ ተባርከሃል። ይህንን ስጋና ደም አልገለጠልህም፣ በሰማይ ያለው አባትህ እንጂ ኢየሱስ አለ። ስለዚህ እግዚአብሔር ምን ይፈልጋል ከኛ? ይህንን ጥያቄ እንድንመልስ ይፈልጋል። ሰማይ ኢየሱስን እንደምለው እንድንል። Who is Jesus Christ for you? ለአንተ ለአንቺ ኢየሱስ ማን ነው? ኢየሱስ ያድናል። የእግዚአብሔርን ጥያቄ ስንመልስ እግዚአብሔር ይባርከናል። አሜን። አንተ ተባርከሃል፣ አንተ ብፁዕ ነህ። በኢየሱስ ስም እንባረካለን። አሜን። ብፁዕ የምንሆነው መቼ ነው? የእግዚአብሔር የሰማይን ጥያቄ እንመልስ። ሰማይ ጠይቆናል። የሆነ ጥያቄ አለ እኛ ጋር፣ ሳንመልስ የእኛ ጥያቄ ይመለስ፣ የኔ ጥያቄ ይመለስ ሰዎች ይላሉ። የእግዚአብሔር ጥያቄ ሳይመለስ የእኛ አይመለስም። እግዚአብሔር የሆነ ነገር ask እያደረገን ነው፣ መመለስ አለብን። ያኔ በኢየሱስ ስም እንባረካለን። አሜን፣ ሃሌሉያ። ዤላባሳካቦያ። ስለዚህ ኢየሱስ እንደዚህ አለው ለጴጥሮስ፣ የመንግሥተ ሰማይ መክፈቻ ቁልፎችን እሰጥሃለሁ አለ። ቁጥር 18 ላይ ማየት ትችላላችሁ። ቁልፎች ራሱ ምንድን ናቸው? እነዚህ ቁልፎች አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያንን እሰራለሁ ካለ በኋላ ቁጥር 19 ላይ የመንግሥተ ሰማይ መክፈቻዎች እሰጣለሁ፣ በምድር ያሰረኸው ሁሉ በሰማይ የታሰረ ይሆናል፣ በምድርም የፈታኸው ሁሉ በሰማይ የተፈታ ይሆናል። ኢየሱስ ያድናል። ልጆች ዝም ብላችሁ ቁጭ በሉ። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ አንዳንዶች ቁልፍ ማለት በቃ የፈለግኩትን ነገር ማድረግ ይችላለሁ ይላሉ። አይቻልም። የፈለግነውን ነገር ማድረግ አንችልም። ቁልፍ ማለት በቃ ማሰር ይችላሉ፣ መፍታት ይችላሉ ብለው ሰውን ያስራሉ እና የሰውን ነገር ያስራሉ፣ የሰውን ጉዳይ ያስራሉ። ይህ ይቻላል? አይቻልም። ኢየሱስ ለጴጥሮስ ገደብ የሌለው ስልጣን አልሰጠውም። የሰጠው ስልጣን ምንድን ነው? ቁልፎች ማለት የተለያዩ የሕዝብ ቡድኖችን በእኩልነት ወደ ቤተ ክርስቲያን ማምጣትን ያመለክታል። በእኩልነት ሰዎችን እንድንጠራቸው የሚያመለክት ነው ቁልፉ። ኢየሱስ ያድናል። እያንዳንዱን ሰው ሰብከን የምናመጣበት ስልጣን ማለት ነው። ቁልፍ ማለት ሰብከን ወደ እግዚአብሔር የምንመልስበት ስልጣን ማለት ነው። ኢየሱስን ደግሞ ያ ሰው ካላመነ አንተ አልዳንክም የማለት ስልጣን ነው እግዚአብሔር የሰጠን። ኢየሱስ ያድናል። ያመነ ይድናል፣ ያላመነ ግን አይድንም የማለትን ስልጣን እግዚአብሔር ሰጥቶናል። ኢየሱስ ያድናል።
ዝም ብለን ያለ ገደብ በነገሮች ላይ እንድንገባ አይደለም። የተሰጠን ስልጣን ገደብ አለው። ገደብ በሌለው ስልጣን ያለው እግዚአብሔር ብቻ ነው። ኢየሱስ ያድናል። በሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ በክርስቶስ ላመኑት አይሁዶች ወደ እግዚአብሔር የሚገቡበትን በር ከፈተ። በአንድ ስብከት ብዙ ሰዎች ዳኑ። ይሄ ነው ቁልፍ ማለት። ምን እናድርግ? ንስሐ ግቡ ትድናላችሁ አላቸው። ወደ እግዚአብሔር ተመለሱ። ይሄ ነው ቁልፍ ማለት። ከፈተላቸው። ለ5,000 ምናምን ሰው ግቡ ወደ እግዚአብሔር አምልኩ አላቸው። ንስሐ ግቡ፣ ከኃጢአታችሁ ተመለሱ። ኢየሱስ ያድናል። ቁልፍ ይሄ ነው። ስለዚህ ይህ ቁልፍ ያልተሰጠን ሰው የለንም። በዚህ መካከል ለእኛ ለሁላችን የመንግስተ ሰማያት ቁልፎች ተሰጥቶናል። መጠቀም እንችላለን። መስበክ እንችላለን። ድነሃል ማለት እንችላለን። አልዳንክም ማለት እንችላለን። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ጴጥሮስ በጣም ብዙ ስራ ሲሰራ የእግዚአብሔር ቃል ይናገራል። ቆርኔሌዎስን ወደ እግዚአብሔር የመለሰው አሕዛብ ነው። ቆርኔሌዎስ በሐዋርያት ሥራ ምዕራፍ 10 ላይ እኩል መሆናቸውን፣ ከአይሁዶች ጋር እኩል መሆናቸውን ጴጥሮስ በመግለጽ ለእነዚህ ሰዎች በሩን ከፍቷል። ኑ አላቸው። ለእነሱ አልተገረዙም፣ ስልጣን የላቸውም ስሉት no, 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 no አለ። ኢየሱስ የሞተው ለሁሉ ነው አለ። አሕዛብን በእኩል ደረጃ ወደ እግዚአብሔር መንግሥት እንዲገቡ በሩን ከፈተ። ኢየሱስ ያድናል። የመንግሥተ ሰማያትን መክፈቻ ቁልፎችን ማለት ይሄ ነው። ለአሕዛብ እግዚአብሔር በር እንዲከፍት አደረገ። ጴጥሮስ ራእይ አየ። ወፎችን፣ ትላትሎችን እግዚአብሔር ብላ አለ። እኔ ከልጅነቴ ጀምሮ እንደዚህ አይነት ነገር በልቼ አላውቅም አለ። እግዚአብሔር የቀደሰውን አንተ ማርከስ አትችልም ተባለ። ኢየሱስ ያድናል። እና አይሁዶች አሕዛብን እንደ ርኩስ ነገር ያዩ ነበር። መሬታቸውን ራሱ ከረገጡ፣ የአሕዛብ መሬት ከተረገጠ ራሱ ረክሰናል ብለው ንስሐ ይገባሉ። የሳምራውያን መንደር ከሄዱ ውይ እግሬ ሁሉ ቆሽሿል፣ ረክሷል ብሎ እግራቸውን ያራግፋሉ። ኢየሱስ ያድናል። ኢየሱስ ግን ወደ ቆርኔሌዎስ ቤት ቀጥ ብሎ ጴጥሮስ እንዲገባ አደረገ። ንስሐ አስገባቸው፣ ወደ እግዚአብሔር መለሳቸው። መጨረሻ ላይ ሲጸለይ በሁላቸውም ላይ የእግዚአብሔር መንፈስ ወረደ። ጴጥሮስ ራሱ ተገረመ። አለ፣ አሕዛብም ከእኛ ጋር እኩል ሆነዋል አለ። ኢየሱስ ያድናል። እግዚአብሔር ለማንም አያዳላም። አሕዛቦችንም አረቦችንም ፍልስጤማውያንንም ኢየሱስ ለሁሉ ነው የሞተልን። ኢየሱስ ሁላችንም ይወደናል። እስቲ አሜን በሉ። በክርስቶስ ያመነ ሁሉ ምን አለው? የዘላለም ሕይወት አለው። ያላመነ ግን ይፈረድበታል የምንልበትን ቁልፍ እግዚአብሔር ሰጥቶናል። ካላመነ እድናለሁ ካለ ሳታምን አትድንም ብለን አፋችንን ሞልተን መናገር እንችላለን። ኢየሱስ ያድናል። መጠጥ እየጠጣ እንደፈለገ እየሆነ እኔ ድኛለሁ ብል እየዘሞተ እንደፈለገ እየሆነ ድኛለሁ ብል አልዳንክም። You are not saved። ኢየሱስ ያድናል። ኢየሱስ ያድናል። ይህን ቁልፍ እግዚአብሔር ሰጥቶናል። ይህም ቃል ሰምተው ካመኑ የእግዚአብሔር መንግሥት አካል መሆናቸውን በሙሉ ማንነታችን መናገር እንችላለን። ኢየሱስ ያድናል። ስለዚህ ለዓለም ብቸኛው የመዳን መንገድ ማን ነው? ኢየሱስ ነው። ኢየሱስ እንደሆነ ዓለም ኢየሱስን መቀበል አለባት። ማንም ሰው ኢየሱስን ካልተቀበለ ዋጋ የለም። ኢየሱስ የገሃነም ደጆች ቤተክርስቲያንን አይቋቋማትም ብሎ ተናግሯል። ስለዚህ የገሃነም ደጅ ማለት መከራ፣ ችግር፣ ለቅሶ ማለት ነው። በዚህ ጊዜ ብዙ ሰዎች እግዚአብሔር በሰማይ የለም ብለው ይክዳሉ። የጠበቁት ነገር ሳይሆንላቸው ሲቀር፣ ሳይሳካላቸው ሲቀር የገሃነም ደጆች አይችሏትም። እኔን አይችለኝም በሉ። የገሃነም ደጅ አይችለኝም በሉ። ኢየሱስ ያድናል። እና ኢዮብ ጋር የመጣው መከራ ምንድነው? የገሃነም ደጅ ነው። ነገር ግን ኢዮብ በትክክለኛ በእግዚአብሔር አለት ላይ ስለተሰራ ወደቀ አልወደቀም? ኢየሱስ ያድናል። ጴጥሮስ፣ ጳውሎስ በትክክለኛ አለቱ ላይ በክርስቶስ ላይ ስለቆመ ተገረፉ። ሲላስና ጳውሎስ ደሙ። ኢየሱስ ጌታ አይደለም አሉ አሉ። መሰረቱ ኢየሱስ ከሆነ ሰው ከጌታ አይወጣም። በመከራ በችግር ጳውሎስና ሲላስ እየተገረፉ ራሱ ተገርፎ ወደ ወህኒ ተጥለው የዘመሩበት ዋናው ምክንያት ምንድን ነው? ጴጥሮስም ሲላስም በትክክለኛው አለቱ ላይ በኢየሱስ ላይ ስለቆሙ ነው። ምድራዊ ነገር ሁሉ ጠፊ ነው፣ ኃላፊ ነው። ብሩ፣ ወርቁ፣ ሁሉም ነገር። ስለዚህ በኢየሱስ ላይ የቆመ ሰው ምንም ሊቋቋመው ስለዚህ አይችልም በሉ። ኢየሱስ ያድናል። ስለዚህ ድፍረታችን ምንድን ነው? ድፍረታችን የሚመነጨው ለቃሉ ከመታዘዝና ከንጽህና ወይም ከፍቅር አንጻር ነው እንጂ እግዚአብሔርን ቃል አንዳፈር። ኢየሱስ ያድናል። አንወድቅም ስንል ምን ማለታችን ነው? ቆሜያለሁ ምንም ቢመጣ ስንል ምን ማለታችን ነው? ብዙ ቤተክርስቲያኖች፣ ብዙ ሰዎች ከእግዚአብሔር ጋር ቃል ወጥተዋል። ራእይ 2:5 ላይ ጌታ ኢየሱስ ክርስቶስ ካልተመለስሽ አላት ቤተክርስቲያን ትጠፊያለሽ። 2:5 ላይ፣ ራእይ 2:5 ላይ ያገኘ ሰው ካለ ሊረዳን ይችላል። እንግዲህ ከወዴት እንደወደቅህ አስብ ይላል። ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ይላል። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና ይላል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንድበላ እሰጠዋለሁ ይላል። ኢየሱስ ያድናል። ስለዚህ ለአብያተ ክርስቲያናቶቹ ለሰባቱ ኢየሱስ ሲተቻቸው እንመለከታለን። አንደኛውን በራድ አይደለህም ትኩስም አይደለህም ይላል። ካልተመለስክ፣ ንስሐ ካልገባ መቅረዙን ከስፍራ እወስደዋለሁ፣ የማንም መጫወቻ ትሆናለህ። እግዚአብሔር ይላል። ኢየሱስ ያድናል። የገሃነም ደጆች የማይችሉን መቼ ነው? ስንቆም ነው። ኢየሱስ ያድናል ባልንበት ስፍራ ላይ፣ ያመለክንበት ስፍራ ላይ፣ ኢየሱስን ጌትነቱ ለሰዎች በተናገርንበት መሰረት ላይ ከቆመን የገሃነም ደጅ አይችለንም። ኢየሱስ ያድናል። ሃሌሉያ። የገሃነም ደጅ አይችለኝም በሉ። ኢየሱስ ያድናል። ስለዚህ እችን ቤተክርስቲያንን ኢየሱስ ክርስቶስ ንስሐ ግቢ አላት። አለበለዚያ ደግሞ መቅረዙን ከስፍራው እወስዳለሁ ማለት ምን ማለት ነው? በቃ የዳንክበት መዳን ይወሰዳል ማለት ነው። መዳን አገልግሎትን ቢሆን ይወሰዳል ይላል። ከዛ የገሃነም ደጅ ይችላል ማለት ነው። የሰይጣን ሰልፍ ያንን ሰውዬ ይጥሏል ማለት ነው። ኢየሱስ ያድናል። አሜን በሉ። ሃሌሉያ፣ ሃሌሉያ። ቆማለሁ በሉ። መሰረቱ ላይ ቆመናል። አሜን። የራባሳካቦ ያዲያ። ስለዚህ ያንን ቤት ገፋው። ቤቱ በአለት ላይ ስለተሰራ ምን አልሆነ? አልወደቀም ይላል። ስለዚህ ገደብ የሌለን ስልጣን የለንም፣ ግን የምንቆምበት ስልጣን አለን።
አሜን። ኢየሱስ ያድናል ብለን በሰበክንበት መቆም እንችላለን። መከራው ሊከለክለን አይችልም። ሐዋርያው ጳውሎስ ሲናገር ሞት ቢሆን ይላል፣ ስቃይ ቢሆን ይላል፣ ያለው ቢሆን ይላል፣ የሚመጣው ቢሆን ይላል፣ መላእክቶችም ቢሆኑ ይላል፣ ሌላ እንደው አዲስ ፍጥረትን ቢፈጠር ይላል፣ ከጌታዬ ከኢየሱስ ፍቅር ማንም ሊለየኝ እስቲ አይችልም በሉ። እንዳይችል።